ሰላም ሰላም የነዚህ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። ትላንትና ብሰራ ደስ ባለኝ ግን አይመቸኝም። እንደምታውቁ ቤሩት ገጠር ነኝ ያለሁት፣ ለማውራት አይመቸኝም ማለት ነው ያለሁበት። እና ውድ ቤተሰቦቼ እንግዲህ ትላንትና ብዙ ነገር ተፈጥሯል። በነገራችን ላይ እውነት ለመናገር ሁሉም ነገር ያሳዝናል። እንግዲህ ሩታ ሰተት ብላ እና ጽጌና እነ ዳኒ ቤት ሄዳለች። እውነት ለመናገር እዛ ባትሄድ ደስ ይለኛል። ለምን መሰላችሁ? ነገሮቹ ያባብሳልና ባትሄድ አሪፍ ነበረ። እንደ በፊቱ ምን በፊት የሚነጋገሩ ሆቴል አይደለም እንዴ ደግሞ መናፈሻ ነበር። ለምን እዛ መሄድ አስፈለገ ነው? ጽጌ ለምን ቤቷ መጥራት አስፈለገ? ከዚህ በፊት የሚጠራሩ መናፈሻ ነው አይደለ? ለምን ነገሮችን ማባባስ አስፈለገ? ለማንኛውም እኔ ይሄ ትክክል ነው ብዬ አላስብም። ማለት ያንዳንዱ ነገር የሚሰሩ ነገሮች ምንም በጣም ቅጥ ያጣ፣ የእውነት ቅጥ ያጣ ነው። እና ለማንኛውም እንግዲህ ሩታ እንግዲህ አልፈልግም በግድ ነው ወይ ብላለች። እንግዲህ ዳንዬ እውነት ከህይወታቸው ብትወጣ ደስ ይለኛል። ማለት እስከ ዛሬ ማለት እነሱ እንግዲህ አንድ ላይ ከኖሩ ቆይተዋል። በነገራችን ላይ በዛ ሰዓት ከሱ ጋር ቪዲዮ ስትሰራ ራሱ መሄድ ትችል ነበረ። እኔ እንጃ አላቅም። እና በዚህ ሰዓት እንግዲህ ብዙ ሰው ሩታ ላይ የፈረደ ነው። በነገራችን ላይ አብርሽ እንግዲህ እያለቀሰ መጣ ነው ማለት ነው። እሱ ለቅሶ ይችልበታል። ያለቀሰ መጣና እንግዲህ ሮሙ ለማስታረቅ ወደ እነሱ ሄዶ ነበርና በተለይ ደግሞ እናትየው ንግግራቸው በጣም ነው ደስ ያለው። በነገራችን ላይ ኤታይቴ ነው የሴቷ ይበልጣል፣ ይሄ ተጎድቷል፣ ይሄ ተጎድቷል ማለት ሳይሆን ሄደክ ሁለቱም አስታርቃቸው እንደጀመርክ ብሎ እንግዲህ ሮሙ ወደ አብርሽ ቤት ተላከ ማለት ነው በእናትየው ፍቃድ። እንግዲህ ታውቃላችሁ ከዚህ በፊት ሮሙ በዚህ በእነሱ ጉዳይ አልገባም ራሳቸው ጉዳይ ብሎ ነበርና እንግዲህ አላስቀመጡም ማለት ነው። የአብርሽና የሩታ ደጋፊ የሆኑት ማለት ነው። በእርግጥ ያሳስባል የተጨነቁ ብዙ ስላሉ ማለት ነው። እና እንግዲህ አብርሽ ሲሄድ እኔ በሰዓቱ ተናድጄ ነበረ፣ አስወጥቻታለሁ። ደግሞ ሁለት አፍ ነው አወራ አብርሽ፣ ሁለት አፍ። አንዴ ምን አለ መጀመሪያ ላይ ወዳ ከወጣች በኋላ ይሄ ልትሄጂ ነው ብዬ ተከትዬ ሄድኩ አለ። ከዛ ደግሞ ምን አለ ሁለተኛ ላይ ከዛ በኋላ በነጋታ ነው አብርሽ ምነው ከአንዋር ጋር ሄደን ነይ ግቢ ስንላት ብቻዬን መኖር እፈልጋለሁ ብላለች። ቤት ተከራይቼላታለሁ ነው አለ። ከዚህ በፊት ብላል እሱ። እና እንግዲህ ብቻ መሆን ትፈልጋለች ሩታ። በነገራችን ላይ የውሳኔ ሰው መሆንሽን ደስ ብሎኛል። እሱ እንዲሁም እውነት እውነት ከሆነ ከአንቺ ጎን መሆን ነበረበት። ያው ያበላሸሽው አንቺ ነሽ። በእርግጥ ነገሮቹን ብታስረጂ ብታሳውቂ አሪፍ ነበር። ነገሮቹን አባባሹ ማለት ነውና ሲቀጥል ነገሮቹን ሁለታችሁ አንድ ላይ ሆናችሁ መጋፈጥ ነበረባችሁ። ዳኒ መመለስ ነበረባችሁ። ሁለታችሁ ተለያይታችሁ ክፍተት ፈጠራችሁ። በስመ ዳኒ ትላንትና ተንጠባረረ። በጌታ ስም ዘና ብሎ አይደል እንዲህ ሲያወራ ነበር። እናንተ ገርሞኝ ነው በነገራችን ላይ እና ልጨርስላችሁ ይሄና አብርሽና ሮሚ ማለት ነውና እንግዲህ ተናድጄ ነው በሰዓቱ። ከዛ በኋላ ግን ስለምን አልፈልግም ብቻዬን መሆን እፈልጋለሁ። ቆራጥ ሆናለች። በቃ ሴት ልጅ ከቆረጠች ቆረጠች ነው እና ብቻዬን መሆን እፈልጋለሁ ብላ እንግዲህ ለብቻው ባዶ ቤት ቁጭ ብላለች ማለት ነው። በነገራችን ላይ ከዚህ በፊት ሁለት ጊዜ ምን አለ አብረን ይኖርን አይደለም ብለዋል። ከዛ ደግሞ ቤቷ ለብቻ ነው ብለዋል። ከዛ ደግሞ አንድ ላይ ሆኗል። ቅጥ ያጣ ነው በነገራችን ላይ እናንተ ወሬ። ለማንኛውም ተስማሙ። ሁለታችሁ ከተስማማችሁ ሌላ ማስወጣት ትችላላችሁ። በነገራችን ላይ አብርሽና ሩታ ማለት ነው። እንግዲህ ትላንትና ብዙ ሰው አዝኖለታል አብርሽ ማለት ነው። ሲያለቅስ ነበረ። እሱ ይችልበታል ለቅሶ ሲጀምርና፣ በነገራችን ላይ የገረመኝ ምን እንደው ታውቃላችሁ?
ብዙ ነገር ነው ሆነችልኝ ሩታ፣ አፈቅራታለሁ፣ እሷ ማውጣት አልፈልግም፣ ማጣትም አልፈልገው ውስጥ እሷ ናት። በጣም ነው የምወዳት፣ በጣም ነው እንዳ ካፈቀርካት ከእሷ ጎን መሆን ነበረበት፣ መሆን ነበረብክ፣ መጋፋት ነበረብክ ነገሮቹን አይደለ። ብዙ ሰው አንተ ላይ የፈረደበት ትላንት የእኛ ሰው ይገለባበታል። ከዚህ በፊት እሱ ሲሰድቡ ነበረ። ለምን አስወጣት? ብትወዳት ኑሮ አታስወጣም ሲሉ ነበር። ትላንትና ደግሞ ተገልብጦ አብርሽ ያሳዝናል፣ ትላንትና እየለቀሰ ነበር ሲሉ ነበር አንዳንዶች ማለት ነው። እኮ የሚያፈቅራት ከሆነ የሚወዳት ከሆነ ቀስ ብሎ ተረጋግቶ ንዴቱ ዋጥ አድርጎ ቁጭ ብሎ መጠየቅ ነበር። ምንድነው ግንኙነታችሁ? እሺ ያልነገርሽም ስህተት ነው፣ ያለፈ ነገር ነው ብለህ ከዛ ጎን መጋፋጥ ነበረባችሁ። ሁለታችሁ አንድ ላይ ሆናችሁ እዚህ ትጫጫ አላችሁ፣ ሁለታችሁ አትሰማሙ። ስለዚህ ብዙ ነገር የሆነችልክ ቤተሰቧን የረገጠችልክ ልጅ በነገራችን ላይ ቤተሰብ ያላከበረች መጨረሻ አምርም። በነገራችን ላይ በተለይ በትዳር አትባረኩም። ብዙ ሰው እንደዛ ስለሆነ ማለት ነው። ገባችሁ? ስለዚህ እሷ ቤተሰቧን ከቤተሰብ ቃል ወጥታ አንተን ተከትላ የመጣች ልጅ ዛሬ ብቻው መሆን አልነበረበትም። አብርሽ ደራስ ተመለስ። ገባ አይደለ? ከዛ ጎን መሆን ነበረበት። ሲጀምር ደግሞ እውነተኛ ታሪክ ከሆነ ሁለታችሁ አንድ ላይ ሆናችሁ መጋፈጥ ነበረባችሁ። የኔ የመልእክቴ ነው በነገራችን ላይ አይደለ? እንደዛ ነው። እና ሩታ ደግሞ ጥፋት ላይ ጥፋት ያበዛሽ ነው። ይህነስ አንደኛ ጽጌ ቤት ማለት አንድ ላይ ነው የሚኖሩ ታውቃለሽ። ጽጌ ቤት ማለት የዳኒ ቤት ነው። መሄድ ነበረብሽም። ከዚህ በፊት ቤት ተጠራራችሁ ነው እንደ የምታወሩት የጀመራችሁ ቤት ውስጥ ነው። መሄድ አልነበረብሽም ሩታ፣ ነገሮቹን ታባብሳለሽ። ይህን ካየ በኋላ ደግሞ ግንፍል ይላል እንግዲህ አብርሽሽ እና እንግዲህ ደስተኛ አይደለሽም። እንግዲህ ተንበርክኮ ነው ስለሚነበረን ዳኒ እና በጣም የገረመኝ ማለት ዘና ብለው የእውነት ምንም አልመሰለችውም። ጽጌ ያሳዘነችን በነገራችን ምንም እንደ ጥፍር ቆሻሻ አክል አልተቆጠረችም ማለት ነው። ትላንትና አይታችሁ ከሆነ የሚገርም ነውና በጣም እስከምትገረም ነገሮቹን እሷ ለማቀዝቀዝ እየሞከረች ነበርና ዳኒ ዘና ብሎ እጁ እግሩ ምንድን ነው እግሩን እናት ያጣጥፎ ዘና ብሎ ውሃ ስጫት አንዴ ሻይ ቡና ባየት በቃ የምታወራ ነው ጠፋ ጽጌና አሳዘነች እግዚአብሔርን። ይህች በነገራችን ላይ ዳኒ ለአንድ ነገር ልንገርክ፣ ለሴት ልጅ ክብር ይኖርክ በተለይ ማለት ነው። እና ወደ ራሳችሁ ተመለሱ።